ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. إن شاء الله السلام عليكم ورحمة الله وبركاته ካልን በኋላ ዛሬ የምንተዋወሰው ስለ ፈትዋ ይሆናል። ፈትዋ ብዙዎች የወደቅንበት ትልቅ የሆነ ፈተና ነው። ፈትዋ ማለት ምን ማለት ነው? ፈትዋስ መስጠት ያለበት ማን ነው? ቀደምት ጊዜ የነበሩ ሰለፎቻችን ስለ ፈትዋ ወይም ፈትዋ ላይ የነበራቸው አቋም ምን ይመስላል? አሁንስ ያለን ሰዎች፣ በአሁኑ ዘመን ያለን ሰዎች ፈትዋ ላይ ያለን እውነታ ምንን የመሰለ ነው? የሚሉትና መሰል ዋና ዋና ነጥቦችን ለማየት እንሞክራለን። በመጀመሪያ ፈትዋ ማለት ምን ማለት ነው? ፈትዋ ማለት ዚክሩ አልሑክም ልመስኡል አንሁ ሊሳኢሊ፣ አንድ ሰው ስለ አንድ የሆነን ነገር በሚጠይቅበት ጊዜ ለዛ ጥያቄ ምላሽ መስጠት ማለት ነው። ወይም ለጠያቂ በአጭሩ ምላሽ መስጠት ማለት ነው። በሸሪዓ ደረጃ ግን ስናየው ምን ብለው ያብራሩታል ዑለማዎቻችን? ሑክሙላሂ ተዓላ አልሙተዓሊቁ ቢአፍዓል ልሙከለፊን ይላሉ። አንድ የሆነ ሰው አላሁ ስብሓነሁ ወተዓላ ትዕዛዝን ያስተላለፈበት ወይም አላህ ባስተላለፋቸው የተለያዩ በቁርአንና በሐዲስ የተቀመጡ አሕካሞች፣ ፍርዶችን መስራት ግድ የሆነበት ሰው፣ የታዘዘ የሆነ ሰው ለሚጠይቀው ጥያቄ የአላሁ ስብሓነሁ ወተዓላ ፍርድ፣ የእርሱ ብያኔ፣ የአላሁ ስብሓነሁ ወተዓላ ሕግ ምን ይመስላል የሚለውን ማብራራት ነው። ለምሳሌ አንድ ሰው መጣና ስለ ሶላት ጠየቀ እንበል። ስለ ሰላት ወይም ደግሞ ስለ ጾም ወይም ስለ ዘካ ጠየቀ እንበል። ስለዛ ስለ ሰላት ወይም ስለ ጾም ወይም ደግሞ ስለ ዘካ በኢስላም ስላላቸው ፍርድ ብያኔ ግልጽ አድርጎ ከቁርአንና ከሐዲስ እያዋሳ ወይም እያዋዛ መረጃዎችን እያቀረበ ናም ምላሽ መስጠት ማለት ነው። ባጭሩ በቋንቋ ደረጃ ስናየው ብዙ ነገሮችን ያጠቃልላል። በቃ ምላሽ መስጠት፣ ለጥያቄ ምላሽ መስጠት ነው። ይሄ ስለ ዲን ሊሆን ይችላል፣ ስለ ኢኮኖሚ ሊሆን ይችላል፣ ስለ ምህንድስና ግንባታ፣ ስለ ሕክምና ሊሆን ይችላል። ጥያቄ ጠየቀ፣ መልስ መስጠት ነው ያ ሰው ስለጠየቀው ነገር። በሸሪዓ ግን ስንመጣ የተፈለገበት ምንድነው? አንድ ሰው ስለ ኢስላማዊ የሆነ ብያኔ፣ ቅድም እንዳልነው እንዳስቀመጥነው ጥያቄን በሚጠይቅበት ወቅት ለዛ ጥያቄ የአላሁ ስብሓነሁ ወተዓላን ፍርድ እና ውሳኔን ማሳወቅ መመለስ ማለት ነው። ነዓም ባረከላሁ ፊኩም። ይሄ የመጀመሪያው ቁም ነገር ነው። ይህንን ካወቅን በኋላ እንግዲህ ፈትዋ ማለት የአላሁ ስብሓነሁ ወተዓላን ብያኔ፣ ውሳኔ፣ ሁክምን ለሰዎች በሚጠየቅበት ጊዜ ምላሽ መስጠት ከሆነ ቀደም ሲል የነበሩት ሰለፎቻችን ስለ ፈትዋ ምን አይነት አቋም ነበራቸው የሚለውን ቀደም ሲል የነበሩ ሰለፎቻችን ስለ ፈትዋ የነበራቸው ጥንቃቄ እጅጉን በጣም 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 የሚያስገርም ነበር ወላሂ። ለምሳሌ አብዱራህማን ቢን አቢ ሌላ የሚባሉ አንድ ሰለፍ ሲናገሩ ምን አሉ? أدركت 120 من الأنصار من أصحاب رسول الله صلى الله عليه وسلم። እኔ ከረሱል ዓለይሂ ሰላቱ ወሰላም ሰሓቦች ከአንሷሮቹ ከመዲና ሰዎች ቢያንስ 120 የሚደርሱ የእርሳቸውን ባልደረቦች ሰሓቦችን አግኝቻለሁኝ አሉ። ዩስአሉ አሐዱሁም ዐኒል መስአላ፣ ከነርሱ አንዳቸው አንድ የሆነችን ጥያቄ ፈትዋ ይጠየቃል አሉ። ፈየሩድሃ ሃዛ ኢላ ሃዛ ወሃዛ ኢላ ሃዛ፣ አንዱ ለአንዱ አንዱ ለአንዱ አከሌ መልስ አከሌ መልስ አከሌ መልስ እያሉ ይቀባበሉት ነበረ። ሐታ የርጂዐ ኢለል አወሊ፣ መጀመሪያው ጠየቀው ሰው እስኪመለስ 120ዎቹ ዘንድ ዞሮ መጀመሪያው ሰው ዘንድ እስኪመጣ ድረስ። ሱብሓነላህ አጂብ ነው ወላሂ፣ አጂብ ነው ወላሂ። በጣም የሚያስገርም ነው፣ በጣም የሚያስደምም ነው። እንደዚሁ አብዱራህማን ኢብን አቢ ላይ ሲናገሩ ምን አሉ? ለቀድ አድረክቱ ፊ ሃዛ ልመስጂድ 120 من الأንሳር፣ በረሱል ዓለይሂ ሰላቱ ወሰላም መስጂድ ውስጥ 120 የሚደርሱ ከአንሳር የነበሩ የረሱል ዓለይሂ ሰላቱ ወሰላምን ባልደረቦች ሰሓቦችን አግኝቻለሁኝ። እነሱን የማግኘት እድል ነበረኝ። እናም ማ አሐዱ ሚንሁም ዩሐዲሱ ሐዲሰን ኢላ ወደ አነ አኻሁ ከፋሁ ልሐዲስ፣ አንዳቸውም ከነሱ ውስጥ አንዲትን ነገር አይናገርም፣ አንድሽም ምላሽ አይሰጥም። አንድ የረሱል ዓለይሂ ሰላቱ ወሰላምን ነቢያዊ ሐዲስ አይናገርም ነበር። ምን ነው ይሄንን ሐዲስ አከሌ ወይም አከሌ ተናግሮት እኔ ባልሆንኩኝ የተናገርኩት ብለው እስከሚናገር ድረስ። ወላ ዩስአሉ ዐን ፉትያ ኢላ ወደ አን አኻሁ ከፋሁ ልፉትያ። አንድ ቀንም ፈትዋ ጠይቆ ምን ነው ይሄን ጥያቄ አከሌ መልሱት በተገላገልኩኝ ብሎ ቢመኝ እንጂ ያንን ምላሽ ለመስጠቱ የሚደሰት ሰው አልነበረም። አጣ ኢብኑ አቢ ሳኢብ የሚባሉ አንድ ደግሞ እንደዚሁ ሰለፍ ሲናገሩ ምን አሉ? أدركت أقواما إن كان أحدهم ليسأل عن الشيء فيتكلم وإنه ليرعد አሉ። ሱብሓነላህ ወላሂ አጂብ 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 ወላሂ ነስአሉ ላህ አሰላመተ ወልዓፊያ። ዓጣ ኢብኑ አቢ ሳኢብ ሲናገሩ ቢን ሳኢብ ሲናገሩ ምን አሉ? እኔ የተወሰኑ ሰዎችን አግኝቻለሁኝ። ከነርሱ አንዳቸው ጥያቄን በሚጠየቅ ጊዜ ፈትዋን በሚጠየቅ ጊዜ ስለዛ ጥያቄ ምላሽ አይሰጥም የሚንቀጠቀጥ ቢሆን እንጂ ብለው ይናገራሉ። ሱብሓነላህ። አዕመሽ ሲናገሩ አን አቢ ዋኢል ሸቂቅ ቢን ሰለማ ቃል ቃል ዓብደላህ ብን መስዑድን ብለዋል አሉ መን አፍተ ናሰ ፊ ኩል ማ የስተፍቱነሁ ፈሁወ መጅኑን። የሚጠየቀውን ጥያቄ በአጠቃላይ ዝም ብሎ እንደመጣለት የሚመልስ የሆነ ሰው ምንድን ነው አሉ፣ እርሱ እብድ ነው ብለው አብደላህ ኢብኑ መስዑድ ይናገራሉ። ዛሬ ሰዎች ጥያቄን ሲጠየቁ ስላልመለሱ ወይም አልመለሱም ከተባለ የሚሸማቀቁ ብዙ ሰዎች አሉ። ሱብሓነላህ ብዙ ሰዎች ይሸማቀቃሉ። ለምን እንደሆነ አናውቅም። አላውቅም ብሎ ማለት አይብ አይደለም ፈጽሞ ወላሂ። አላውቅም ማለት አይብ አይደለም። አለማወቅ እንዲያውም ትልቅነት ቢሆን እንጂ። ሰዎችን ሁሌም ቢሆን ፈትዋ ስንሰጥ የሚሰጡ የሆኑ ሰዎች አህል የሆኑ ሰዎች ሲሰጡ የሚያውቁትን ይመልሳሉ፣ ካላወቁ ደግሞ ነዓም አናውቅም ብለው ይመልሳሉ ማለት ነው። ይሄ የዑለማዎች ምንድነው ባህሪ ነው፣ ስነ ምግባር ነው። ጃሂል የሆነ ሰው ግን ዝም ብሎ የመጣለትን በአጠቃላይ ዝም ብሎ ነው የሚለፈልፈው። እንዲያውም አላሁ ስብሓነሁ ወተዓላ አላውቅም ማለት ሰዎች የማያውቁትን ነገር አላውቅም ማለታቸው ትልቅነት እንደሆነ ለማሳየት በቁርአኑ ግልጽ አድርጎ አስቀምጧል። አላሁ ስብሓነሁ ወተዓላ ሲጠይቃቸው እነዛ መላእክቶች ቃሉ ሱብሓነከ ላ ዒልመ ለና ኢላ ማ ዐለምተና አሉ። አንተ ካሳወቅከን ውጪ እኛ የምናውቀው የለም ብለው ለአላህ መልስ ሰጡ። አንቢኡኒ ቢአስማኢ ሃኡላ ሲላቸው ማለት ነው። ለዚህም ነበር አንድ ጊዜ ሻዕብይ የሚባሉ አንድ ታላቅ ሰው ዓሊም ናቸው ከሰለፎቹ፣ የሆነ ጥያቄ ጠየቁና ፈቃለ ላ አድሪ አላውቅም አሉ። አላውቅም አሉ። ላ አድሪ። ፈቂለ አላ ተስተሕይ ሚን ቀውሊከ ላ አድሪ ወአንተ ፈቂሁ አህል ልኢራቅ፣ ኢራቅ የነበሩ ሰው ነበሩና አንተ ኢራቅ ውስጥ አለ የሚባል ዓሊም ሆነህ ሳለህ አላውቅም ብለህ ስትመልስ እንደው ትንሽ እንኳን አታፍርምን ብለው ጠየቋቸው። እሳቸው ምን አሉ? ቃል ላኪን አልመላኢከቱ ለም ተስተሒ ሒነ ቃለት ሱብሓነከ ላ ዕልመ ለና ኢላ ማ ዐለምተና። መላኢካዎች እኮ ያን ጊዜ ጥራት ይገባ እኛ አንተ ካሳወከን እውቀት እንጂ ውጪ ሌላ የለንም ብለው ሲመልሱ እኮ እነሱ አላፈሩም ነበረ። ይህን ምላሽ ለአላሁ ስብሓነሁ ወተዓላ አይሰጡትም። ስለዚህ እኔ ለምን አፍራለሁኛል? ለምን አፍራለሁ? የሚያሳፍር ነገር የለም። ስለዚህ አለማወቅ አውቋል እንዲባል ተብሎ እንድንመለስ ሊያስገድደን አይገባም። እሱ እኮ ያውቃል፣ እሱ እኮ ዓሊም ነው እንዲባል ልንመለስ አይገባም። ካላወቅን አላውቅም፣ ከፈለክ እኔ ኢንሻአላህ ሼኾች አሉ ኡስታዞች አሉ ጠይቄ መልስ አመጣለሁ እጠይቅልሃለሁ፣ ወይ ደግሞ አከል የሚባል የሆነን ሰው ሼኽ ብትጠይቅ የተሻለ ነው ብለን መመለስ ትልቅነት ነው እንጂ ትንሽነት አይደለም። ሱብሃንአላህ። እንግዲህ አለማወቅ በኢስላም የሚገለጸው እንዴት ነው ብለን ካልን ምናልባት አሁን ያስቀመጥነው ምሳሌ ለዚህ ምላሽ ይሆናል ብዬ አምናለሁኝ። በቃ አንተ የማታውቅ ከሆነ አላውቅም፣ አላሁ አዕለም፣ አላህ የበለጠ አዋቂ ነው፣ አላህ ሁሉን አዋቂ ነው ብሎ ያንን ምላሽ መስጠት ነው እንጂ ዝም ብሎ መዘባረቅ አያስፈልግም። አልሐይሰም ብኑ ጀሚል የሚባሉ አንድ ቀደም ሲል የነበሩ ሰው ሲናገሩ አሉ ቃለ ሸሂድቱ ማሊከን ሱኢለ አን 48 መስአላ። ኢማሙ ማሊክ ወደ 48 ጥያቄዎችን ተጠይቀው ነበራል። እኔ ነበርኩኝ በጊዜው አለ። ፈቃለ ፊ 32 ሚንሃ ላ አድሪ፣ 32ቱን አላውቅም አላውቅም ብለው መለሰዋል። ፈአጃበ አን 32 ሚንሃ ቢላ አድሪ። እንግዲህ ተመልከቱ 32ቱን ከ38 ጥያቄ ማን ነው ከ48 ጥያቄ 32ቱን አላውቅም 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 ብለው የመለሱበት አጋጣሚ አለ። وعن مالك أيضا أنه ربما كان يسأل عن 50 مسألة فلا يجيب في واحدة منها። አንዳንዴ 50 ጥያቄ ሊጠይቁ ይችላሉ። ማሊክ ምናልባት ማሊክ እንግዲህ አሉ የሚባሉ መዲና ውስጥ የነበሩ ታላቅ ዓሊም ናቸው። ስንቶቹ ፉቃሃዎች እሳቸው ዘንድ የቀሩ ትልቅ ዓሊም ናቸው። እነ ኢማሙ ሻፊዒ እነ ኢማሙ አሕመድ እሳቸው ዘንድ የቀሩ ትልቅ ዓሊም ናቸው። ትልቅ ዓሊም ናቸው። ሰሓቦችን አግኝተዋል። እኚህ ታላቅ የሆኑ ዓሊም አላውቅም አላውቅም ብለው ይመልሱ ነበር። ይህ ትልቅነት ነው። ይህ አዋቂነት ነው። ይህ ነው ኢስላም የሚያስተምረን እንጂ ሁሉም ሰው ዛሬ ተነስቶ ፈትዋ መስጠት በየማህበራዊ ሚዲያው በሚያውቀውም በማያውቀውም ዝም ብሎ መዘባረቅ ይህ ፈጽሞ ከአንድ ሙእሚን የሚጠበቅ ባህሪ አይደለም። አንድ ሰው ፈትዋ ለመስጠት ብዙ የሆኑ መስፈርቶችን ሊያሟላ ይገባል። ሙስሊም መሆን አለበት። ዓቂል መሆን አለበት። ለአቅመ አዳም የደረሰ መሆን አለበት። ዓዳላ የሚባል ነገር አለ፣ ፍትሃዊ መሆን አለበት። እነዚህ ነገሮችን ካሟላ በኋላ ሰውየው ዓሊም አዋቂ መሆን አለበት። ቁርአንና ሐዲስን አበጥሮ የሚያውቅ መሆን አለበት። አሕካሞችን ሊረዳ ይገባዋል። ቀዋኢዶችን መሐፈዝ አለበት። ናሲኽ መንሱኽ የሚባል ነገር አለ። እነዛን ሊያውቅ ይገባል።
ሐዲስ ትክክለኛ ደዒፉን ማወቅ ይገባዋል። ከዚህ ውጭ ደግሞ እንደዚሁ ደግሞ ቋንቋ አዋቂ ሊሆን ይገባዋል። አረብኛን ቋንቋ የሚያውቅ ሊሆን ይገባል። ከዚህ ውጭ ደግሞ የዑለማዎችን ኺላፍ ንግግራቸውን ሊያውቅ ይገባል። መረጃዎቻቸውን አገናዝቦ ማለት ነው። እንደዚሁ ደግሞ ንጹህ የሆነ ንያ ሊኖረው ያስፈልጋል። ሙገፈል መሆን የለበትም። ሙገፈል መሆን ሞኛ ሞኝ መሆን የለበትም። ነገሮችን የሚያውቅ፣ እውነታን የሚረዳ፣ ተጨባጩን የሚያውቅ መሆን አለበት ነው። ከዚህ ውጭ ደግሞ ጥድፊያ የሚጣደፍ በቃ ገና ጥያቄው ሲያልቅ ዝም ብሎ የሚመልስ መሆን የለበትም። አዳምጦ ነገሮችን አገናዝቦ ግራና ቀኝ አይቶ መረጃዎችን ሁሉ አመዛዝኖ ነው እንጂ ዝም ብሎ ምላሽ መስጠት የለበትም። ለዚህ ነበር ኢማሙ አሕመድ አንድ ሰው አምስት የሆኑ ባህሪዎችን ሳያሟላ ራሱን ሙፍቲ አድርጎ ሊያስቀምጥ አይገባውም አሉ። አንደኛው ንጹህ የሆነ ንያ ሊኖረው ይገባል አሉ። ሁለተኛው ደግሞ ሰውየው ዓሊም መሆን አለበት፣ ታጋሽ መሆን አለበት፣ እንዲሁም ደግሞ በእርጋታ የታነጸ ሊሆን ይገባዋል አሉ። ሶስተኛው በሚያውቀው ነገር ላይ ጠንካራ የሆነ እውቀት ሊኖረው ይገባል ነው። ጠንካራ የሆነ የሰረጸ የሆነ እውቀት ሊኖረው ይገባል ነው። ከዚህ ውጪ ደግሞ የራሱ የሆነ ገቢ ሊኖረው የተሻለ ነው አሉ። ለምንድን ነው ሰዎች ገንዘብ ሰጥተው እንዳያማሉት ማለት ነው? ሱብሃንአላህ። እንዲሁም ደግሞ የሰዎችን አህዋል ማወቅ አለበት አሉ። እነዚህ ነገሮችን አንድ ሰው ሳያሟላ ዝም ብሎ ተነስቶ ፈትዋ እሰጣለሁኝ ካለ ያ ሰውዬ እንግዲህ ሰዎችን ወደ ገደል ነው ይዞ የሚገባው ማለት ነው። ለዚህም ነው መጨረሻው ዘመን ሲመጣ ረሱል ዓለይሂ ሰላቱ ወሰላም እንዳሉት እንግዲህ ያልሆኑ ሰዎች ቦታዎችን ይይዛሉ፣ የማይገባቸውን ቦታ፣ ከዛም ያልሆነ ፈትዋ ሰጥተው ሰዎች ጠመው ሰዎችንም ያጠማሉ ብለው ይናገራሉ። ዛሬ ብዙዎች በጣም በጣም በማያገባቸው ነገር እየገቡ ነው። ሱብሃንአላህ። እንዴት ተብሎ ነው ለምሳሌ አንድ ዳቦ ቤት የሚሰራ የዳቦ ጋጋሪ ሰውዬ ተነስቶ ሊጥ መቁረጥ ስለቻለ ሄዶ ሆስፒታል እኔ ይሄንን ሰውዬ ምንድነው ካላደረኩኝ ይችላል እንዴ? ምንድነው ኦፕራሲዮን ማድረግ ይችላል? አይችልም። ወይ ደግሞ አንድ አናጺ የሆነ ሰው ቆርቆሮ ስለቆረጠ ወይ ደግሞ እንጨት ስለቆረጠ ሄዶ አንድ የሆነን ሰው ሐኪም ቤት ገብቶ እሱን አመልያ ካላደረኩኝ ይላል። ዛሬ የምናየው ይሄንን ነው። ወላሂ የምናየው ይሄንን ነው። አብዛኛው ሰው በማያውቀው ነገር ከነፍስዬ ጀምሮ ብዙዎቻችን በጣም ከባድ የሆነውን ሰለፎቻችን እጅግ በጣም ይፈሩት ይጠነቀቁት የነበረውን ትልቁን የእውቀት መድረክ ላይ ፊንጥ ዘለን ወጥተን ራሳችንን ሙፍቲዎች አድርገን አስቀምጠናል። አላሁ ስብሓነሁ ወተዓላ ይዘንልን። ከዚህ ተግባራችን ልንቆጠብ ይገባል። ወደኋላ ልናስብ ይገባል። ዑለማዎቻችን የተማሩት፣ ዑለማዎቻችን እውቀትን የቀሰሙት፣ ዑለማዎቻችን ይህን ያህል ጊዜ እኮ ፈጅተው የተማሩት እኮ እኛን ለማገልገል ነው። አላሁ ስብሓነሁ ወተዓላ ከባሮቹ እያንዳንዱን ሰው በሚገባው ቦታ ላይ ያስቀምጣል። ዓሊሞችን በዕልማቸው በሸሪዓ ዕልም ቦታ፣ ሕክምናውን በሕክምና፣ እንደዚሁ ደግሞ ሌላውንም ባለሙያውን በየሙያው አላሁ ሱብሓነሁ ወተዓላ አስቀምጧል። ስለዚህ ለእያንዳንዱ ሰው በቦታው እንዲቀመጥ ልንፈቅድለት ይገባል እንጂ አይ ይሄ ቦታ የኔ ነው ብለህ ዝም ብለህ ዘለህ ልትገባ አትችልም ማለት ነው። አንተ የራስ የሆነ ቤት አለ። ቤት ገብተህ ታድራለህ፣ ትተኛለህ፣ የምታደርገውን ታደርጋለህ። የሰው ቤት ገብቼ ሌላ ነገር ካደረኩ አይባልም እኮ አይደለም። ልክ እንደዚሁ ደግሞ ሸሪዓ ውስጥ መሆን ያለበት፣ ዲናችን ውስጥ መሆን ያለበት የእውቀቱን ጉዳይ ለዓሊሞች ነው። አላህም ያለው ምንድነው? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ የሆናችሁ እንደሆን የእውቀት ባለቤቶችን ጠይቁ ነው። የእውቀት ባለቤት እንግዲህ የእውቀት ባለቤቶች አሉ ማለት ነው። አላህ የመረጣቸው አሉ ማለት ነው። አላህ የመረጣቸው አሉ፣ አላህ ያዘጋጃቸዋል። እነዛን ሰዎች ሄደን መጠየቅ ነው እንጂ እነሱን እዚህ ጋር አስቀምጠህ አንተ የፈለግከውን አንቺ የፈለግሽ የምትፈተፍቺ ከሆነ ይሄ ነገር ነገ የውመል ቂያማ በጣም ያስነድመናል። በጣም ከፍተኛ የሆነ ዋጋ ነው የሚያስከፍለው። በጣም ከፍተኛ የሆነ ዋጋ ነው የሚያስከፍለው ማለት ነው። አሕበቲ ፊላህ ነዓም። ከዚህ ውጭ ደግሞ የሚያውቁ ሰዎች እውቀታቸውን ሊደብቁ አይገባም። ወጥተው ለሰዎች አስፈላጊ የሆነ እውቀት ሊያስቀስሙ ይገባል። ዑለማዎቻችን ትልቅ የሆነ ስራ ይጠብቃቸዋል። ዑለማዎቻችን ትልቅ ሰው ይጠብቃቸዋል። በእርግጥ በአሁን ዘመን ጥያቄው በዝቷል፣ ጥያቄው በዝቷል፣ ጥያቄው በዝቷል። የሚያጋጥሙን ችግሮች እጅጉን በጣም ብዙ ናቸው። በዚህ በኩል በዘዋጅ ዙሪያ፣ በዚህ በኩል በተለይ ፖለቲካ ውስጥ ገብቶ የሚጨማልቀው ብዙ ነው በማያውቀው ነገር። በዛ በኩል አከሌ ሸሂድ ነው፣ አከሌ እንደዚህ ነው፣ አከሌ እንደዚህ ነው። ብዙ ሰው የተለያየ ነገር ፈትዋውን ይሰጣል። በቃ በማያውቀው ነገር ገብቶ ይዘባርቃል። ዑለማዎች ግን ወጥተው ስለዚህ ነገር ብያኔ ቢሰጡ ኖሮ ሰዎች አርፎ በተቀመጡ ነበር። ምናልባትም አንዳንድ ጊዜ ዑለማዎቻችን ይሄ ዘመናዊ የሆነውን መድረክ መጠቀም ስላልቻሉ ሊሆን ይችላል። ወላሁ አለም። ግን አልሐምዱሊላህ ብዙ ዑለማዎች ወጥተው ሁክም እየሰጡ ነው፣ እያብራሩ ነው፣ እያስተማሩ ነው፣ እየገሰጹ ነው፣ ሰዎችን እየመከሩ ነው። ነገር ግን ተመካሪ ጠፍቷል፣ ተመካሪ ጠፍቷል። ምክርን የሚሰማ እጅጉን በጣም አንሷል። በጣም አነስተኛ ካልሆነ ሰው ያዳምጣል። ግን ነገ ላይ በሆነ ፖለቲካ አቋም የሆነ አቋም ላይ አንድ ዓሊም የሱን አቋም ካልደገፈው ተወባክ ብሎ ያንን ዓሊም ዝርጥጥ አድርጎ የራሱ የሆነን ፈትዋ ይሰጥ ትመለከተዋለህ ማለት ነው። ይሄን ያለው ነገር አላሁ ስብሓነሁ ወተዓላ ያዘነለት ካልሆነ በስተቀር ብዙዎቻችን በተለይ ማህበራዊ ሚዲያ ላይ ያለው ሁኔታ እጅጉን አስጊ ነው። ማን እንደሆነ ስለማይታወቅ ነው፣ አላቅም። ምናልባት እኛ እናውቀው ይሆናል ፈትዋ የሚሰጠውን ሰውዬ። በየቦታው እህቶቻችን የተለያዩ ነገር ውስጥ ይገባሉ፣ ፈትዋ ይሰጣሉ። በየ comment ኡ በየምንድን ነው post ኡ ፈትዋ ነው። በየጊዜው የተለያዩ ነገሮች ድፍረት፣ ሱብሃንአላህ፣ ጁርአ በጣም ከባድ የሆነ أجرؤكم للفتوى وأجرؤكم إلى النار፣ በጣም ተጣድፎ ፈትዋዎችን የሚሰጥ፣ በጣም ለፈትዋ አይኑን ጨፍኖ የሚሰጥ የሆነ ሰው ነገ የውመል ቂያማ ተጣድፎ ጀሃነምን ይገባታልና ጥንቃቄ ሊያደርግ ይገባዋል ነው ነገሩ። እኛ እንደምናስበው ወላሂ ቀላል አይደለም። በጣም ከባድ ነው። በጣም የከፋ ነው። በጣም እጅጉን ዘግናኝ የሆነ ውጤትን የሚያስከትል ነገር ነውና በዱንያም በአኼራ የሚያስከትለው ችግር ከባድ መሆኑን ተረድተን ሁላችንም ጥንቃቄ ማድረግ አለብን ነው። አላሁ ስብሓነሁ ወተዓላ እንግዲህ ከእንደዚህ አይነት ከባድ የሆነ ወንጀልና ከባድ የሆነ መጥፎ ስራ አላህ ከሚርቁት ሰዎች አላህ ያድርገን። አላህ ነጃ ይበለን። እኛ ኡማችንን በአጠቃላይ ካጋጠመው ችግር አላሁ ስብሓነሁ ወተዓላ ነፃ ያውጣልን። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።